የሚል ለአዳም ሲሰጥ አትንኩ የሚል የለውም። ሁሉንም ብላ እጩ በዛ በኩል ያለችው ከሮማኑ አጠገብ ያለው እሱ አይበላም። በቃ እሱ ደግሞ ከበላ ስለምትሞት ነው። እሺ አቡሽ እሺ ብሎ ጨርሰዋል ከእግዚአብሔር ጋር። ይበላል። ቢበላ እንዲህ አይነት እኮ አንዳንድ እንዲህ አይነት ቀረፉ ወንዶች ናቸው እኮ አላት ሴጣን። በእኔ መጽሐፈ ቸሬ በሉትና ውሰዱ። ይሄ ዝም ብሎ አንቺ ሞኝ ነሽ፣ ሞኝ ነሽ፣ ቤትሽን ከፍ አንድ level ከፍ ታደርጊዋለሽ አላት። እውነት እኮ ነው። አንዳንድ እህቶች አሉ ይመረቅናሉ። ጸጉር ቤት ሄደው ይመረቅናሉ። ጥፍር ቤት ሄደው ይመረቅናሉ። የሆነ ቦታ ሄደው ይመረቅኑና ይመጡና ባሎቻቸውን በሶስት የተጠመደ አይበጠስም። አራት አይቻልም። በሶስት የተገመደውን አራት እናደርገዋለን ስትለው ይኸውልህ ማመን በሚያቅት ሁኔታ 3000 ነው የሚሆንብህ። ተአምር ነው የሚሆንብህ፣ ይዞርብሃል። በሶስት ተጠምዶ በሰላም የሚኖረው ቤት አራት ስታስገባው ሚሊዮን ይበታተንብሃል። ቢሊዮን ቦታ የማትቆጣጠረው አይነት ይሆንብሃል። ለን ነገር አለማወቅ፣ ባዶነት ዛሬ በጣም ብዙ ሰዎች እንደሚኖሩት ማለት ነው። አለመርካት አለ። አለመርካት፣ ሁልጊዜ ክፍት መሆን፣ ጥማታም መሆን፣ በጥማት መቃጠል፣ ጌታን የሚያክል የከበረ ጌታ ይዞ እርካታ ማጣት፣ እግዚአብሔርን የሚያክል አምላክ ይዞ ባዶነት ስሜት። እግዚአብሔር ያሳያችሁ። እነዚህ ሰዎች እኮ ዛሬ ትናንትና የጠበባቸው ያነሳቸው፣ ሄዊ በጣም ጥበት ነው እርካታ አጥቻለሁ ያለችበት case፣ ሄዊ መርካት ያቃታት እኮ ያ garden ዛሬ 7 ቢሊዮን ሕዝብ እየተጠቀመው ነው። እርካታ የጠፋባችሁ፣ ክርስቶስን ይዛችሁ ሕይወታችሁ ውስጥ እግዚአብሔርን ይዛችሁ መልካምነቱ የእግዚአብሔር እጅ እናንተ ቤት እያለ ባዶነት የሚሰማችሁ የሆነ ወገን ሹክ እያላችሁ እያወራችሁ ነው። ጂኒ ይባላል እሱ፣ አጋንንት ይባላል እሱ። እርካታ ከጠፋባችሁ ለመርካት የሚያስፈልጋችሁ ኃጢአት አይደለም፣ ጌታ ነው የሚያስፈልጋችሁ። እንደገና አይናችሁ መከፈት አለበት። እርካታ ባዶነት እንዲሰማ ታረጋት አራተኛው ወገን። አራተኛ ወገን ሲገባ ነው ህይወታችሁ ባዶ የሚሆነው። አንቺ አሁን ኑሮ ነው ወይ የምትኖሪው ትልሻለች ትመጣና፣ አሁን ያንተ ኑሮ ኑሮ ነው፣ ይሄ ኑሮ ነው፣ እውነትን ነው፣ ታየዋለህ። እንትናን አታያትም፣ እንትናን አታየውም። ባዶነት እንዲሰማችሁ አራተኛ ወገን ትዳር ውስጥ ሲገባ እንደዚህ ነው የሚያደርገው። ዛሬ ኮብራ ሜክስ ያለ ቦታዋ ሴትዮዋ ፊት ጣለች። አራተኛ ወገን መጥቶ ሹክ ሲላት ያለ ቦታዋ፣ ቦታዋ አይደለም። የስራ ዝርዝር ሲሰጥ ይሄ ይበላል ይሄ አይበላም የሚለው የስራ ዝርዝር የተሰጠው ለአዳም ነው። አዳም ይሄ ይበላል ይሄ አይበላም የሚል ዝርዝር የተሰጠው ለአዳም ነው። ሄዊ አልነበረችም። የእሷ position አይደለም ይሄ። አራተኛ ወገን ሲገባ ቦታ ተለዋወጠ። ምን ስለሆነ ነው እሱ? አንቺ መወሰን አትችይም፣ ትዳርሽ አይደል? እሱ ብቻ ምን ሲደረግ የሆነ ነገር ማድረግ ትችያለሽ። ቤትሽ ትዳርሽ ነው አይደል? ባልሽ ነው አይደል? አዎ፣ ታዲያ መብት የለሽም አንቺ ይልሽ። ከዛ ብነት ያለሽ ብነት ያለሽ እንዴ ምን ስለሆነ ለወንድ ፊት አትስጪ። ከዛ ምርቅነት ያለሽ ሳትቅሚ ትመረቅኛለሽ። እውነት እኮ ነው። አዎ አስቢ ውስጥ አሁን የት አለ እሱ? የት እንዳለ አሁን በምን ታውቂያለሽ? ሄዊ ዞረባት። አዳም የለም እዛ አካባቢ። ይሄ ጂኒ መጥቶ ሲያወራት እውነትም መወሰን የምትችል መሰላት። አዎ እስቲ አስቢው፣ እውነት እኮ ነው መሰላት። Position ኑ ሌላ ፊት አለች ያለ ቦታው። በቃ አመቻቸ። ስትገባለት አገኛት። እሷም መዘባረቅ ጀመረች። አትንኩ ተብሏል ምናምን አላነበበችም። የለም እንደ ሲቆም በደረቱ እየሄደ የሚያዋራ ኮብራ መቼም አትጠብቁ ማለት ማአት ኮብራ ወንድም አለ። ማአት ኮብራ እህቶች አሉ። ኮብራ ኮብራ አጋንንት የሚሰራባቸው እዚች ጋር ዱባይ ደርሰው ሲመጡ ቦርሳቸውን እዚህ ላይ አድርገው አንቺ እስካሁን ድረስ እዚሁ በድህነት ትቆራመቻለሽ ይሉሽ እና ብዙ ነገር ያመለጠሽ ይመስልሻል። Life ሽ ባዶ ይሆንብሽ። እሱ ኮብራ ይባላል። ያለ ቦታዋ ፈርሚበት፣ ወስኝ። ቤትሽ አይደል? ሁለቱ አንድ ናቸው አይደል? አዎ አለች። አየችው፣ ላይን ያምራል፣ ደስ ይላል። በቃ surprise አደርገዋለሁ ባሌን ዛሬ ገምጬ እግዚአብሔርን ሆኜ surprise ነው የማደርገው አለች እና surprise አደረጋት ሴጣን።
ያለ position ኣችሁ አትብሉ። ሁለተኛ ወገን እንዳይገባ መፍትሄው ምንድን ነው? ፓስተር ቸሬ፣ ትናንትና ኮብራ ነበር፣ ዛሬ የተለያዩ መገለጥ አለን የሚሉ ነቢያቶች፣ ጌታ ልኮኛል የሚሉ የክፍለ ሀገር ልጆች ይመጣሉ። የምሬ ነው የምልህ። እናንተ የከተማ አታምኑማ፣ original ነው ይልሃል። አማርኛ ራሱ በደንብ አይችልም። እንደሱ ብሎ የሚመጡ ሰዎች አሉ። በስነ ስርዓት የሚያምኑ ሰዎች። ታዲያ መፍትሄው ምንድን ነው? ለእንዲህ ያለ ፈተና አራተኛ ወገን በእግዚአብሔር ስም፣ በመገለጥ ስም፣ በህልም ስም፣ በትንቢት ስም፣ በምክር ስም፣ በአገልግሎትና በተለያዩ ሰበቦች ስም የሆነ አዛኝ ቅቤ አንጓች መስሎ የሚመጣውን እንዴት ነው የምናደርገው? ፓስተር ቸሬ፣ መፍትሄው ምንድን ነው ካላችሁኝ በደንብ ስሙኝ። መፍትሄው እንግዳ መልእክቶችን መጠራጠር። ጠርጥር፣ ሲጠርጥር በለው፣ ግድ የለም በለው። አዎ፣ ያልጠረጠረ ተመነጠረ የሚል ታውቃለህ? ድሮ ጠርጥር፣ እንግዳ መልእክት ሲመጣ ጠርጥሪ። የተነገረ መልእክትንም መመርመር። ዝም ብለሽ አፍሰሽ ግቢ፣ አሜን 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 እንደዛ አለ። አሁን በየቸርቹ አሜን። እንዴ አንቺ ሴትዮ ያምሻል እንዴ? አሜን አሜን፣ ምን ትሞቻለሽ? አሜን ምን እንዳለ እንኳን በትክክል በእውነት አላይ አሜን ልትበይ። ይኸውልህ አንድ game አለ ልጆች የሚጫወቱበት game አይታችሁታል? የሆነ ሰይፍ ይዘህ ምናምን ማንጎ ሸክ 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 ነው game ኡ፣ አይታችሁታል? ሸክ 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 ነው። በመሃል ፈንጅ ሲኖር ትዝ ታደርግ ተሸንፈሃል። እና ፓፓዬ መስሎ ማንጎ መስሎ ምናምን ትቆ አሜን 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 ብለህ ፈንጅ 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 በመሃልም ፈንጅ ምን game ኡ እንደዚህ ነው የሚያደርገው። ፓፓዬና ማንጎ ሙዝ ብቻ አይደለም የሚሰጥ፣ መሃል ላይ ፈንጅ አለ። አሜን አሜን አትበይ ዝም ብለሽ። አገኘሽ እሰይ። ዝም ብለሽ አታገቢሽ።
የተነገረውን መጀመሪያ ስማው፣ እንግዳ ሲሆን ጠርጥረው፣ በደንብ መርምረው፣ በእግዚአብሔር ቃል እውነት ፈትሸው። ማንም ይናገረው፣ ፓስተር ቸሬ ለምን አይናገረውም? ቆም በልና ይኸው
ብቻሽን ልጸልይልሽ እፈልጋለሁ እንደሚለው አገልጋይ እኮ ማለት ነው። እንደሱ እኮ ማለት ነው። ብቻሽን፣ እሺ፣ ብቻሽን በቃ ቤትሽ ላይ የሆነ መርገም አለ፣ የምጸልይልሽ ጸሎት አለ። እንደውም ለባልሽ ራሱ አንድ የምጠረምሽበት እንትን አለ። ገላሽን ታጥበሽ ነይ ስትባይ ታጥበሽ ትሄጃለሽ። የገባ ደፋር ስለሆነ እናንተ ቤት አይገባም ብለህ አትንቦጣረፍ። ዝም ብለህ እንትን አትበል። ኤደን ገነት ገብቷል። እግዚአብሔር ማታ ማታ የሚመጣበት ቤት ገብቷል። እኛ ቤት አይመጣም፣ በደሙ ይሄው ረጭቻለሁ ምናምን። አብረን ነው የምንኖረው አይደል? አልተፋታንም አይደል? ባልሽ ላይ ትልቅ ቀይ ኮብራ ነው ማየው ምላሱ ሲል ብሎ ሲልሽ ይሄ ምን ማለት ነው?
ምን ማለት ነው ብሎ መጠየቅ ጥሩ ነው። ምን ማለት መሰለሽ፣ ባልሽን እንዳትነኪው፣ ጦምሽን እደሪ፣ ከዛስ በደንብ ሲርብሽ እኔ ያለው እያለ እኮ ሌላ መስሏችሁ ትርጉሙ እኮ ይሄ ነው። የባለቤትሽ ስም ከእንትን እንትን ጋራ እምነቱ እንትን ስለሆነ ፍቺው።
Okay አሜን፣ ጌታ ባሪያ ፈታኝ የጌታ መንፈስ ይባላል። ቤት ጠጋ ብሎ ብሎ ገብቷል መንፈስ። አንቺ ደግሞ አሜን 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 ብለሽ አፍሰሽ ፈንጅ ይዘሽ ወደ ቤት ሄደሽ ቤትሽን ቡው የሚያደርገው ፈንጅ፣ ባልሽን እንዳታቅፊ እንዳትነኪ የሚያደርግ ፈንጅ፣ ከፓፓየውና ከሙዙ ጋራ ፈንጅ ይዘሽ ገብተሽ እንደ game ኡ።
ምን ማለት ነው?
ጥሩ ነው እንደሱ መጠየቅ። የምናስደግፈው የእግዚአብሔር ቃል መሰረት፣ ለዚህ ቃል መደገፊያ ስጠኝ ይባላል። ብትበሉት እንደ እግዚአብሔር ትሆናላችሁ ሲባል ቤቱ ጋር በምን እንዴት ሂሳቡን እስቲ አወራርድና አስረዳኝ አይባልም? ይባላል። አትመራመሩ ተብሏል ይላል። ነቢያቶቼን አትዳሱ ተብለዋል ይላል። በደንብ ነው እንቀምልሃለን። መዳሰስ አይደለም በደንብ ነው የምንቀምልህ፣ እንቀምልሃለን። የምታወጣትን እያንዳንዷን ነገር እንቀማመላለን። መዳሰስ አይደለም። በደንብ ነው ተወሩ ተፈልጉ። ተባይ ካለ ጠሽ እያደረግንልህ ማለት ነው። እንዲህ ማን ነው ፓስተር ቸሬ? በቃ አለቀ ጨረሰ። በቃ እኔን መፈተሽ እኔን መመዘን የምትችሉት በዛሬ ብቻ አይደለም። ነገ ማን ነኝ? ትናንትና እሳት ከሰማይ ያወርድ ነበር። ዛሬ ማን ነው ቸሬ? አለቀ። በዛሬና በአሁን ነው የምንፈተሸው።